አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በይቅርታህና በምሕረትህ በቸርነትህ ዘመናትን የምታፈራርቅ የበጎነት ምንጭ ሕያው እግዚአብሔር አምላካችን በቸርነትህ ይህችን ጊዜ ስለሰጠህን እናመሰግናለን። የተወደዱ የተከበሩ አባታችን ቀሲስ ዮሴፍ፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ? አሜን። በቸርነቱ የሰበሰበን በፍቅሩ የሳበን ሕያው እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። መምህረ ጽድቅ ኢየሱስ ክርስቶስ በመካከላችን ተገኝቶ እንዲባርከን እንዲያስተምረን ቅዱስ ፈቃዱ ይሁንልን። የልቤን ልብ የከፈተ ለአባቶቻችን ለቅዱሳን የቅዱሳት መጻሕፍትን ምስጢር የሰማዩን እውቀት መንፈሳዊውን ጸጋ የሰጣቸው ሕያው እግዚአብሔር መንፈስ ቅዱስ ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን የቅዱሳት መጻሕፍትን ምስጢር እንዲያከናውንልን ቅዱስ ፈቃዱ ይሁንልን። አሜን። ባለፈው ሳምንት ትምህርታችን የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ቀዳማዊ ቆሮንቶስ ምዕራፍ 10 ቁጥር 12 ላይ ያለውን ቃል መነሻ አድርገን ተምረን ነበረ። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ የሚለውን የቅዱስ ጳውሎስን ምክር አንስተናል። ይህ ምዕራፍ 10 ከቁጥር 1 እስከ ቁጥር 14 ድረስ ያለው በአጠቃላይ ከፈተና ስለመውጣት ነው ምክሩ። በተለይም በቆሮንቶስ ቤተክርስቲያን ከነበረው ፈተና አንጻር በቆሮንቶስ ቤተክርስቲያን ውስጥ በጣም ጠንካሮችና መንፈሳዊ ብርታት እንዳላቸው የሚያምኑ ሰዎች ነበሩ። ለእነኚህ ሰዎች እስራኤል ተብለው ተመርጠው ባህረ ዮርዳኖስን ተሻግረው ባህረ ኤርትራን ተሻግረው በበረሃ ተጉዘው የነበሩት እስራኤል እንኳን በብዙ ማሰናከያዎች ወድቀው እንደቀሩ በምሳሌነት ቅዱስ ጳውሎስ አንስቶ ከጨረሰ በኋላ ይህም የተጻፈው ለታሪክ ሳይሆን የዘመናት መጨረሻ ለደረሰብን ለእኛ መሆኑን ከመከረን በኋላ መጨረሻ ላይ ማንም እንደቆመ የሚመስለው እንዳይወድቅ ይጠንቀቅ የሚል ማስጠንቀቂያ ሰጥቶናል። እውነት ነው። በመንፈሳዊ ጉዞ ላይ ብዙ ሰዎች ይጀምራሉ፣ ነገር ግን መጨረስ ከባድ ነው። መጽሐፍ ቅዱስ ላይ አዳምና ሔዋንም በገነት መኖር የፍጥረታት ገዢ መሆንን ክብር በማግኘት ጀምረዋል፣ ግን በዛ ሁኔታ አልጨረሱት። ይሁዳ ከ12ቱ ሐዋርያት አንዱ ሆኖ ተጠርቷል፣ ግን በሐዋርያነቱ አልፈጸመውም። ዴማስ ዛሬ ቤተ ክርስቲያን ቅዱስ ብለን ከምናነሳቸው፣ ታቦት ከተቀረጸላቸው፣ መጽሐፍ ቅዱስ ከተጻፈላቸው ከነ ጢሞቴዎስ፣ ከነ ቲቶ፣ ከነ ፊልሞና ጋር አብሮ ነበር። ዴማስ ግን ይህን ዓለም ወዶ ትቶኝ ሄዷል የሚል ዓለምን በመውደድ መንፈሳዊውን ነገር የመተው ምሳሌ ሆኖ የሚቀርብ ሰው ነው። ብዙ የቆሙ ብዙ የጀመሩ ማንሳት ይቻላል። ስለዚህ ቅዱስ ጳውሎስ እንደቆመ የሚመስለው ማንም እንዳይወድቅ ይጠንቀቅ አለ። ባለፈው ሳምንት ትምህርታችንም በተለይ የሶምሶንን ታሪክ እንደ ዋና አድርገን አንስተን ተመልክተናል። የእስራኤልን ታሪክ አይተናል። በእኛም በዕለት ዕለት መንፈሳዊ ሕይወታችን ላይ የምንፈተነውን ፈተና አይተናል። አንዳንድ ጊዜ ሰዎች ሲፈተኑ ከሩቅ ሆነን ስንመለከት ይህን ለምን እንዲህ አላደረጉትም የሚል ቀላል አስተያየት መስጠት የተለመደ ነው። እውነት አይደለም? በጣም ቀላል አስተያየቶች ይሰጣሉ። እንደምን ነክቷቸው ነው እንላለን። እኛ እዛ ፈተና ውስጥ ግን ስንገባ ሌሎች ነን። በባሰ ሁኔታ ልንፈተንና ልንወድቅ የምንችል ነን። ስለዚህ መጽሐፍ ማንም እንደቆመ የሚመስለው እንዳይወድቅ ይጠንቀቃል። መንፈሳዊው ሕይወት ጥንቃቄም ጭምር የሚፈልግ ስለሆነ ነው። እንክብካቤ ይፈልጋል፣ ጥንቃቄ ይፈልጋል፣ መጠበቅ ይፈልጋል። መጽሐፍ ቅዱስ እነኚህ ነገሮች በተደጋጋሚ ይነግረናል። ጌታ ስለ ስምንተኛው ሺህ ስለ ምጽአቱ ምልክት በሰጠበት ጊዜ በዛ ዘመን የሚሆኑትን ክፉ ነገሮች ሁሉ ሲነግረን ደጋግሞ ያነሳልን ቃላቶች እነኚህ ነው። ተጠንቀቁ፣ ተጠበቁ የሚሉ ተደጋጋሚ ቃላቶች አሉ። የምንጠነቀቃቸው የምንጠበቃቸው ነገሮች ስላሉ ነው። ቅዱስ ጳውሎስም የዘመናት መጨረሻ ለደረሰብን ለእኛ ተጻፈ ብሎ ለቆሮንቶስ ክርስቲያኖች የእስራኤል ዘሥጋን ታሪክ ምሳሌ ካነሳ በኋላ ማንም እንደቆመ የሚመስለው እንዳይወድቅ ይጠንቀቃል። በቆሮንቶስ ቤተ ክርስቲያን ውስጥ በእውቀት ያደጉ፣ በመጀመር ቅድምና ያላቸው ወደ ክርስትና በመምጣት ማለት ነው፣ በማገልገል ለሌሎቹ አርአያ ሆኖ በመታየት ቀዳሚ የነበሩ እንደ ዋና የሚቆጠሩ ሰዎች ቆሮንቶስ ቤተ ክርስቲያን ውስጥ ነበሩ። እነኚህ ሰዎች በዛ በጀመሩት ነገር እየሄዱ አልነበረም። የቆሙ መስሏቸው ዕለት ዕለት እየወደቁ ነበር። ፈራጆች ነበሩ፣ ተቺዎች ነበሩ፣ የሚቆጡ ነበሩ። ነገር ግን ያን ሁሉ ነገር ሲያደርጉ ሃይማኖትን የጠበቁ፣ ስርዓት ያስጠበቁ፣ ከሌላው የተሻለ እውቀት ኖሯቸው ለሌላው መሪ እንደሆኑ አድርገው ራሳቸውን የሚያስቡ ሰዎች ነበሩ። እነኚህ ሰዎች የቆሙ መስሏቸው ዕለት ዕለት እየወደቁ ናቸው የነበሩት። በክርስትና ውስጥ ሰዎች በጣም የቆሙ እየመሰላቸው በውድቀት ውስጥ ስለሚኖሩ የቆሮንቶስ ክርስቲያኖች ሕይወት ለእኛም በክርስትና ውስጥ በተመሳሳይ ሁኔታ የሚደገም ፈተና ስላለው የምናምነው እምነት አንድ እንደሆነ፣ የምንወርሰው ተስፋ አንድ እንደሆነ፣ የምንኖረው ኑሮ ተመሳሳይ እንደመሆኑ፣ የተሰጠን ሕግ አንድ እንደመሆኑ፣ የወንጌሉ ቃል ለሁላችንም አንድ እንደመሆኑ ሰይጣንም በተመሳሳይ ሁኔታ በፊት የጣለበትን ወጥመድ ለእኛም ያመጣል። ስለዚህ ለእኛ ጭምር ነው የተጻፈው። ማንም እንደቆመ ቢመስለው እንዳይወድቅ ይጠንቀቅ። አንዳንድ ጊዜ በጣም ለመልካም የቆምን አስመስሎን ለሃይማኖታችን የቀናን ሰዎችን ክፉ ነገራቸውን እንዲያርሙ የተጋን እያስመሰለን ሰይጣን ወደ ፍጹም ውድቀት የሚገፋን ጊዜ አለ። በዚህ ጊዜ ሰው ክፉን ነገር ለመንቀል ከሚታገል ይልቅ ለመጀመሪያ ራሱን ነው መጠበቅ ያለበት። አንዳንዴ የቆምን መስሎን እንዳንወድቅ እንድንጠነቀቅ መጽሐፍ ስለሚነግረን ተመልከቱ። ጌታችን ኢየሱስ ክርስቶስ የዘሪውን ምሳሌ ሲነግረን የእርሻው ባለቤት ስንዴ ዘርቶ እንክርዳድ በቀለ። አገልጋዮቹ በመላእክት የተመሰሉት አገልጋዮች ቀርበው በእርሻው ባለቤት ለተመሰለው ለጌታችን ለኢየሱስ ክርስቶስ፣ በመሬት ለተመሰልነው ለኛ፣ በፍሬ ለተመሰለው ሕይወታችን ጥያቄ ጠየቁ። አንተ ስንዴ ዘርተህ ነበረ፣ ንጹሕ ቃል ዘርተህ ነበረ፣ ይሄ እንክርዳድ ከየት መጣ? ጸራዊ ገብረ ዘንተ፣ ጠላት ይሄንን አደረገ አላቸው። እንንቀለው፣ ተዉት፣ እስከ መከር ድረስ አብረው ይቆዩ። በወቅቱ ልክ በሚነቀሉበት በሚታጨዱበት ወቅት ወደ እሳት የሚጣለው ወደ እሳት፣ ወደ ጎተራ የሚከተተው ደግሞ ወደ ጎተራ ይከተታል። እስከ ጊዜው ግን ተዋቸው አለ። ጌታ እዚህ ጋር ሊነግረን የፈለገው ነገር አለ። እንክርዳዱን ስትነቅሉ ስንዴውን አብራችሁ እንዳትነቅሉ ነው። ጥንቃቄ ስለሚያስፈልገው ያለየ ነገር ላይ ምንም ነገር ማድረግ ከባድ ስለሆነ አንዳንዴ እንክርዳዱን እናርማለን ብለን ራሳችንም ጭምር እንክርዳድ ስለምንሆን ራሳችንም የጥፋት ሰዎች ስለምንሆን ነው። ሌላውን ለማረም ተነስተው ፍጹም ስም አጥፊ ሐሰተኛ ምስክሮች መጽሐፍ ቅዱስ ይዘው መሀል ላይ የማሉ የሚምሉት ግን ሐሰት ለመናገር ነው። እነዚህ ሰዎች ለምን እንዲያደርጋችሁ ስትሏቸው መልካም የሚመስል ምክንያት ይሰጧቸዋል። ለእግዚአብሔር እንደቀኑም ይነግሯቸዋል አንዳንድ ጊዜ። ስለዚህ አንዳንዴ ሰይጣን የቆምን እየመሰለን እንድንወድቅ ይሰራል። ጌታ እስከ ጊዜው ይቆዩአል። ቅዱስ ጳውሎስም እንደቆመ የሚመስለው እንዳይወድቅ ይጠንቀቅ ብሎ አስቀምጧል። ይህንን ባለፈው አይተናል። አሁንም እግዚአብሔር በማስተዋል እንድንጓዝ በቸርነቱ ይርዳን። ፍርድ ውድቀት ነው። ሐሜት ውድቀት ነው። ክህደት ውድቀት ነው። መንፈሳዊ ቅዝቃዜ የውድቀት መንገድ ነው። እግዚአብሔር ከነኚህ ሁሉ ጠብቆን በመንፈሳዊ ጥንካሬያችን በመንፈሳዊ ሙቀታችን እንድንቀጥል በቸርነቱ ያግዘን። ቀጣይ እንግዲህ ቁጥር 13 ላይ ያለውን መነሻ አድርገን ነው የምናየው። አሁንም የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም ጸሎትና ምልጃ የቅዱሳን ሁሉ ረድኤታቸው በረከታቸው ድል የማትነሳ ጥርጥር የሌለባት ሃይማኖታቸው ከሁላችንም ጋር ትሁን። አሜን። ቅዱስ ጳውሎስ ቁጥር 13 ላይ ሶስት ዋና ዋና ነገሮችን ያነሳል። አንዲት ቁጥር ላይ ያለች አጭር መልእክት ናት፣ ግን ዓለሙን ሁሉ የምትገልጽ ሰፊ ትምህርት አላት። እንደዚህ ይለናል፦ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። ስለ ቅዱስ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። በላይኛው ክፍል ውስጥ እስራኤል በኃጢአት ተፈትነው መውደቃቸውን ነግሮናል። በዲያብሎስ ተፈትነው መውደቃቸውን ነግሮናል። በምኞታቸው በራሳቸው ምኞት ተፈትነው መታለላቸውንና መውደቃቸውን ቅዱስ ጳውሎስ እስከ ቁጥር 11 ባለው ነግሮናል። ቁጥር 12 ላይ የሌሎቹን መፈተን ሁሉ የሚያውቅ ሰው ራሱ እንዳይፈተን የቆመ መስሎትም ደግሞ ወድቆ እንዳይገኝ ምክር መክሯል ቅዱስ ጳውሎስ። እንደቆመ የሚመስለው ማንም እንዳይወድቅ ይጠንቀቅ የሚል ምክር ሰጥቷል። ሰዎች ሁሉ በክርስትናው ዓለምም ይኑሩ እንዲሁ በምድር ላይ ይኑሩ በፈተና ውስጥ ነው የሚያልፉት። ከውልደት እስከ ሞት ድረስ ፈተና አለ። በሕይወት ጉዞ ሁሉ ላይ ፈተና አለ። ሰዎች ይፈተናሉ። በፈተናቸው ሁሉ ውስጥ ግን እያስተዋሉ ሊሄዱት የሚገባ ደግሞ ነገር አለ። በዚህ ምድር ላይ ሲኖር ፈተናና መከራ የማያጋጥመው ሰው ሊኖር አይችልም። የፈተናው የመከራው አይነት ይለያያል እንጂ አንዳንዱ ፈተናው ይጥለዋል፣ አንዳንዱ ደግሞ ፈተናውን አልፎ ይሄዳል። በቆሮንቶስ ቤተ ክርስቲያን ውስጥ ከስጋዊነት የመነጨ ፈተና ነበር። የመከፋፈል፣ የጥል፣ የክርክር፣ ስጋዊነት እጅግ ያየለበት የሚያሳፍር ዝሙት የሚሰማበት ፈተና ውስጥ የነበሩ ሰዎች ነበሩ። በመንፈሳዊም ፈተና በስጋዊም ፈተና ውስጥ ያሉ ነበሩ። መንፈሳዊ ፈተናዎች እነኚህ ኃጢአት የምንላቸው ፈተናዎች ናቸው። በስጋ ደግሞ የሚደርሰው ሌላው ፈተና ነበረ። በማጣት፣ በመራብ፣ በመጠማት ደግሞ ዘመነ ሰማዕታት ስለነበረ እየታሰሩ፣ እየተገረፉ፣ እየተደበደቡ አንዳንዶቹም እየሞቱ ጭምር ይፈተኑ ነበረ። በቆሮንቶስ ቤተክርስቲያን ውስጥ ብዙ ፈተናዎች ነበሩ። ቅዱስ ጳውሎስ ተግሳጽ የሚጽፍላቸው እንደ ቆማችሁ መስሏችሁ እንዳትወድቁ ተጠንቀቁ እያለ የሚነግራቸው ስጋዊ ብቻ አስተሳሰብ የነበራቸው መንፈሳዊውን ፈተና ከስጋዊ ፈተና ያለዩ እየተፈተኑት ያለውን ፈተና ተረድተው ፈተናውን ለማሸነፍ ከመሄድ ይልቅ ለሌላው ፈተና ለመሆን የሚተጉ ሰዎች ነበሩ ቆሮንቶስ ውስጥ። ቅዱስ ጳውሎስ ለእነኚህ ሰዎች ነው ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባቸውም የሚላቸው። በጣም ራሳችሁን ከፍ አድርጋችሁ ራሳችሁን እያመጻደቃችሁ አትዩት። ለሰው ሁሉ ከሚሆነው የበለጠ ያየለ የከፋ የሚባል ፈተና አላጋጠማችሁም ይላቸዋል። ሰው በየትኛውም ነገር ላይ ሆኖ የሚፈተነው ፈተና የቆሮንቶስ ክርስቲያኖች ተፈትነውታል።
እነዚህ ሰዎች ግን በፈተናው ወድቀው ሌላውን ሁሉ የሚፈትኑ ሆነዋል። አንዳንዴ በመንፈሳዊ ሕይወት ላይ ይሄ ነው በተደጋጋሚ የሚያጋጥመው። የተፈተኑ ሰዎች ፈተናቸውን ለማሸነፍ ከመትጋት ይልቅ ፈተናቸውን ወደ ሌላው ያመጡታል። በጥርጥር እየተመቱ ያሉ ሰዎች ያን የጥርጥር መንፈስ በእምነት ጸንተው ከማሸነፍ ይልቅ እውነቱ ይሄ ነው፣ ቃሉ የሚለኝ ይሄ ነው፣ ቅድስት ቤተ ክርስቲያን የምትለው ይሄ ነው፣ ይሄ የሚያጠራጥረው የርኩስ መንፈስ ሐሳብ ነው ብለው ከማስቆም ይልቅ ጥርጣሬያቸውን ወደ ሌላው ያመጡታል። ራሳቸው ተጠራጥረው ሌላውን ያጠራጥራሉ። ራሳቸው መጽናት አቅቷቸው ሌላውንም ይነቀንቃሉ። ራሳቸው ተፈትነው ሌላውን ይፈትናሉ። እነኚህ ሰዎች ስለ ፈተናው ያላቸው አስተሳሰብ እየተፈተኑ እንኳን መሆናቸውን ካለማወቅ የተነሳ ነው። አንዳንዶቹ ደግሞ እየተፈተኑ ፈተናቸውን በድካማቸው ጭምር በጸሎት ባለመበርታታቸው፣ ቃሉን ባለመማራቸው፣ በመንፈሳዊ ሕይወት ባለማደጋቸው የተፈተኑትን ፈተና በጣም የተለየ ፈተና እንደመጣባቸው አድርገው ራሳቸውን በመቁጠር ከእውነት መንገድ የሚዳከሙና እግዚአብሔር እንደረሳቸው መጨረሻ የሚያስቡ ሰዎች፣ ተስፋ የሚቆርጡ ሰዎች አሉ። ለፈተና ከፍ ያለ ግምትን መስጠት፣ ፈተናን እንዳለም ጭምር አለማስተዋልና ፈተናን ተረድቶ መንፈሳዊ ተጋድሎን አለመጀመር ሁለቱም ተመሳሳይ ስህተቶች ናቸው። በጥቂቱ እየተፈተን ያለውን ፈተና ራሳችንን ከልክ በላይ በትዕቢት ከፍ አድርገን በሰማዕታቱ ፈተና ሳንፈተን ራሳችንን በሰማዕታት ደረጃ ካስቀመጥነው ከሰው ሁሉ በላይ ፈተና እንደደረሰብን እንደ ቆሮንቶስ ሰዎች እናስባለን። እንዲህ አይነት ሰዎች አሉ። የሚገርማችሁ በሰው ሕይወት በግል ጉዳዩ ነገር እየሰሩ ክፉ ነገር እያደረጉ ወደ ራሳቸው ፈተና ያመጡና ክርስቲያን ስለሆኑ የተፈተኑ የሚመስላቸው ሰዎች አሉ። መጽሐፍ የዚህ አይነቱን ፈተና አይደለም ፈተና የሚለው። ቅዱስ ጳውሎስ ይሄማ ማንኛውም ሰው ሌባውም ነገረ ሰሪውም በዚህ ጉዳይ ይፈተናል አይደለም እንዴ? በሰው ሕይወት ከገባ ሰዎች መጥተው ደግሞ የእሱን ሕይወት ይበጠብጣሉ። ይቀራል እንዴ? አይቀርም። ቆሮንቶስ ውስጥ በዚህ አይነት ሁኔታ በሚያሳዝን ሁኔታ የተፈተኑ ሰዎች ነበሩ። ይሄ የሰው ሁሉ ፈተና፣ የሰው ሁሉ ፈተና። ይሄ ብቻ አይደለም የሰው ሁሉ ፈተና። ኑሮን ለማሸነፍ ሰው በሚያደርገው ትግል ውስጥ ክርስቲያንም ቢሆንም ባይሆንም ፈተና ያጋጥመዋል አይደለም? እውነት ነው ሐሰት ነው? እውነት ነው። ሊስትሮ እየጠረገ ያለው ልጅ የመጀመሪያ ስራውን ሲጀምር የሚያጋጥመው ፈተና አለ። ክርስቲያን ስለሆነ ብቻ አይደለም ይሄ ሰው እየተፈተነ ያለው፣ ሰው ስለሆነ ነው እየተፈተነ ያለው። ለሰው ሁሉ የሚሆን ፈተና አለ። ለክርስቲያን ብቻ የሆነ ፈተና አለ። ያደጉ ፈተና አለ። የበቁ ሰዎች ደግሞ ፈተና አለ። ለሰው ሁሉ በሚሆነው ፈተና ገና እየተፈተን ሳናድግ ግን ከታበይን ጥሩ አይደለም። ፈተናው ለኛ ይበልጥብናል። ስለዚህ ነው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ላይ አንድ የሚነግረን ነገር አለ። ደምን እስከ ማፍሰስ ገና አልተቃወማችሁምና ይላቸዋል። ደምን እስከ ማፍሰስ ደረጃ ሰይጣን ገና ሳይቃወመን በልዩ ተቃውሞ ውስጥ እንዳለ ካሰብ መልካም አይደለም። ለሰው ሁሉ የሚሆነውን ፈተና አውቀን ከዛ ፈተና ለመውጣት ነው ራሳችንን ማዘጋጀት ያለብን ነው። ስለዚህ ቅዱስ ጳውሎስ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ይላቸዋል። ይሄ የመጀመሪያው ቁጥር 13 ላይ ያለ መልእክት ነው። ሁለተኛው መልእክት ግን ምንድን ነው የሚለው? ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይለናል። ሁለተኛው መልእክት ገና እንደ ሰው ያሉ አሉ፣ እንደ መንፈሳዊ ሰው ያሉ አሉ፣ የተለያየ ሕይወት ያላቸው ሰዎች አሉ። እግዚአብሔር ገና ክርስትናን ያልጀመረ ያልለመደውን ሰውና እንደ ተፈጥሯዊ ሰው ብቻ መኖር የጀመረውን ሰውና እየኖረ ያለውን ሰው እንደ ሰው ሁሉ ከሚደርስበት ፈተናዎች እንዳይደርስበት ይጠብቀዋል። ገና ነው፣ እሱ ወጣኒ ነው፣ ጀማሪ ነው ገና። ስለዚህ ይጠብቀዋል። ለምን? እግዚአብሔር ታማኝ እረኛ ስለሆነ። የታመነ ነው አይደለም ያለን እግዚአብሔር እውነት ነው፣ የታመነ ነው። ስለ እያንዳንዳችን የሚገደው ታማኝ እረኛ ነው። አንድ ጎበዝ እረኛ በጎችን ሁሉ በስማቸው ያውቃቸዋል፣ በጤና ደረጃቸው ያውቃቸዋል። ሲያማቸው፣ ሲደክማቸው፣ ሲርባቸው በሙሉ ያውቃል። ስለዚህ የሚያስፈልገውን ነገር ሁሉ ያደርግላቸዋል። ሳር ሳይበሉ መቆየት ካለባቸውና ውሃ መጠጣት ካለባቸው ሳር እያዩ እንኳን ሊበሉ ቢፈልጉ ውሃ ነው የሚሰጣቸው። የሚያስፈልጋቸውን ያውቃል። እግዚአብሔርም ልክ እንደዚህ ታማኝ ነው ለእኛ ሕይወት። ታማኝ ስለሆነ ከልካችን በላይ፣ ከአቅማችን በላይ፣ ከደረጃችን በላይ እንድንፈተን አሳልፎ አይሰጠንም እግዚአብሔር። እሱ ታማኝ ነው። ሰይጣን ሲመጣ እንኳን ይከለክለዋል፣ አይሆንም ይለዋል። መጽሐፈ ኢዮብ ምዕራፍ 1 ላይ ያለውን ታሪክ ለዚህ ስናነሳው የበለጠ ግልጥ አድርጎ የሚያስረዳን ነው። መጽሐፈ ኢዮብ ምዕራፍ 1ን እናያለን። በመጠን ስለመፈተን የእግዚአብሔርን ታማኝነትና ጥበቃ ያመለክተናል። እዚህ ላይ መጽሐፈ ኢዮብ ላይ እንደዚህ ይለናል። ስለ ኢዮብ ሲናገር ዖፅ በሚባል ሀገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን፣ እግዚአብሔርንም የሚፈራ ከክፋትም የራቀ ነበር። ፍጹም ነው፣ ቅን ነው፣ ከክፋት የራቀ እግዚአብሔርን የሚፈራ ሰው ነበረ። 7ም ወንዶች 3ም ሴቶች ልጆች ተወልደውለት ነበር። ሀብቱ 7,000 በጎች፣ 3,000 ግመሎች፣ 500ም ጥማድ በሬ፣ 500ም እንስት አህዮች ነበረ። እጅግም ብዙዎች ባሪያዎች ነበሩት። ያም ሰው በምስራቅ ካሉ ሰዎች ሁሉ ይልቅ ታላቅ ነበር ይላል። ዖፅ በአንዳንዶቹ አተረጓጎም ሶሪያ አካባቢ ላይ የምትገኝ ቦታ ናት። ምስራቅ የሚለው አካባቢ ይህን ያመለክታል። ሲሪያክ የሚለው አገላለጥ ምስራቅ የሚል ነገር ያመለክታል። ሰፊ ልሳነ ምድርንም ያመለክታል። በዛ አካባቢ የኖረ ሰው ነው ኢዮብ። ኢዮብ የነበረበት ዘመን አብርሃም ከነበረበት ዘመን ጋር ተመሳሳይ ነው። ይሄ ሰው የሀብቱን መጠን የጽድቁን የቅድስናውን ኑሮ አየ ነው አይደለም? አሁን ሲነበብ እንዲህ ያለ ሰው ነበር ኢዮብ። አሁን ኢዮብ በዚህ ሁሉ ውስጥ ሆኖ ግብዣ ለማድረግ ልጆቹ ሲሄዱ በወንድሞቻቸው ቤት ሲሰበሰቡ እግዚአብሔርን ተሳስተው እንዳይበድሉት እንዳያሳዝኑት ብሎ ጻድቅ ስለነበረ ለልጆቹ መስዋዕት የሚያቀርብ ጸሎት የሚጸልይ ትጉህ ታታሪ ሰው ነበር። ማን? ኢዮብ። እንዲህ ይለናል ቁጥር 5፣ ምናልባት ልጆቼ በድለው እግዚአብሔርንም በልባቸው ሰድበው ይሆናል ብሎ ይልክና ይቀድሳቸው ነበር። ኢዮብም ማልዶ ተነሳ፣ እንደ ቁጥራቸው ሁሉ የሚቃጠል መስዋዕት አቀረበ። እንዲሁ ኢዮብ ሁል ጊዜ ያደርግ ነበር ይላል። አያችሁት አኗኗሩ? ልጆቹን በሙሉ የሚቀድስ ሰው የሚጠብቅ ሰው ነበር ኢዮብ። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው መጣ ይላል። እዚህ ጋር የአምላክ ልጆች ተብለው ቁጥር 6 ላይ መጽሐፈ ኢዮብ ምዕራፍ 1 ቁጥር 6 ላይ የተጠቀሱት የአምላክ ልጆች ቅዱሳን መላእክት ናቸው። ቅዱሳን መላእክትና በቅድስና የሚኖሩ ሰዎች የእግዚአብሔር ልጆች ተብለው ይጠራሉ። ይሄ ብቻ አይደለም፣ አማልክትም ተብለው ይጠራሉ። እግዚአብሔር በአማልክት መካከል ቆመ ተብሎ በመዝሙረኛው ላይ እንደተነገረ የእግዚአብሔር ልጆችም ይባላሉ መላእክት። ሰይጣን የእግዚአብሔር ልጅ አይባልም። ሰይጣን አሰናካይ ማለት ነው። እሱ አሰናካይ ሲባል የወደቀው መልአክ አሰናካይ ሰይጣን ሲባል፣ ያልወደቁት በማምለክ በንጽህና በቅድስና የቆሙት ደግሞ የእግዚአብሔር ወይም ደግሞ የአምላክ ልጆች ተብለው ተጠርተዋል። ሁል ጊዜ ከእግዚአብሔር ጋር በልጅነት ውስጥ ስንኖር፣ የልጅነቱን መንፈስ ሳናጣው ስንቀር፣ ሃይማኖት ሲኖረን፣ ጥምቀት ሲኖረን፣ አምልኮ ሲኖረን፣ ለእግዚአብሔር መታዘዝ ሲኖረን እኛ ልጆች ነን። ልጆች ነን። ልጆች ስለሆን እግዚአብሔር ደግሞ በቅዱስ መንፈሱ እርሱ ወደ እርሱ እንድንጮህ አባ አባት እንድንል እርሱም ደግሞ አባታችን እንዲሆን ይፈልጋል። እግዚአብሔር አምላካችን እንዲሆን አይደለም የሚፈልገው። የሚገርማችሁ ማን ነው ተብሎ የተነገረን? አባት። አባታችን ሆይ ብላችሁ ጥሩ ነው አይደለም የተባለው? አባ አባት ብለን የምንጮህበትን የልጅነትን መንፈስ ሰጠን ተብሎ ነው የተነገረው። እግዚአብሔር እርሱ አባታችን እኛ ልጆች እንድንሆነው ነው በልጁ በክርስቶስ ደም ታርቆ የልጅነትን ስልጣን ክብር የሰጠን። ስለዚህ እግዚአብሔርን በማመን ይህንን በሙሉ ተቀብለው የሚኖሩ ከመላእክት ጋር አንድነት አላቸው። ምን ይባላሉ? የእግዚአብሔር ልጆች፣ የአምላክ ልጆች ይባላሉ። መጽሐፍ ቅዱስ ላይ በሙሉ እንደዚሁ ነው። አሁን ኦሪት ዘፍጥረት ምዕራፍ 6 ላይ ስትመለከቱ የእግዚአብሔር ልጆች የሰውን ልጆች መልካም እንደሆኑ አዩ ይላል። በዛ ቦታ ላይ ኦሪት ዘፍጥረት ምዕራፍ 6 ላይ የእግዚአብሔር ልጆች የተባሉት በትውልድ ካየናቸው የሰው ልጆች ናቸው። የሰው ልጆች መሆናቸውን የሚያመለክተን እዛ ኦሪት ዘፍጥረት ምዕራፍ 6 ላይ ያለው ቃል ነው። የሰውን ሴት ልጆች ለራሳቸው መልካሞች እንደሆኑ አዩ፣ የመረጧቸውንም ሚስት አድርገው አገቡ። መልአክ ማግባት ይችላል እንዴ? አይችልም። በማቴዎስ ወንጌል ምዕራፍ 22 ላይ እንደተነገረ አያገቡም አይጋቡም ነው የተባለው መላእክት። ታዲያ ለምንድን ነው አሁን ጌታ እዚህ ጋር የአምላክ ልጆች ወይም ደግሞ የእግዚአብሔር ልጆች ተብሎ ልክ ኢዮብ ላይ እንደተጠቀሰው አይነት ኦሪት ዘፍጥረት ምዕራፍ 6 ላይ የተጠቀሰው ስንል ቅድም እንዳልነው ነው። በአምልኮ ከእግዚአብሔር ጋር የሚኖሩ ሰዎች ምን ይባላሉ? የእግዚአብሔር። እኛ ራሳችን ምንድን ነው የምንባለው? የእግዚአብሔር ልጆች ነን አይደለም? ለምን? በጥምቀት ልጅነትን ስላገኘን የእግዚአብሔር ልጆች እንባላለን። ይህ ብቻ አይደለም። የሚገርመው እዛ ኦሪት ዘፍጥረት ላይ ሆነ ምዕራፍ 6 ላይ የሰው ልጆች የአምላክ ልጆች የሰው ልጆችን አገቡ ካለን በኋላ መንፈሴ በሰው ላይ ለዘላለም አይኖርም እንዳለ እግዚአብሔር የሰው ልጅን በመፍጠሩ ተጸጸተ። በመላክ ላይ መንፈሴ አይኖርም ነው ያለው። እነኛ መላእክት እኮ ቢሆኑ በመላእክት ላይ ነበር አይደለም የሚሆነው። በማን ላይ ግን አለ? በሰው ላይ አይኖርም አለ። የእግዚአብሔር ልጆች የተባሉት በቅድስና የሚኖሩት የሴት ልጆች ናቸው። የሰው ልጆች ደግሞ የተባሉት ቅድስና ናቸው በዝሙትና በርኩሰት ይኖሩ የነበሩት የቃየል ልጆች ናቸው። ስለዚህ የአምላክ ልጆች ለመላእክት፣ የአምላክ ልጆች በአምልኮ ለነበሩ ለዘመነ ብሉይ ሰዎች። እስራኤል የበኩር ልጄ ነው ነው አይደለም የሚለን ሆሴዕ ላይ የበኩር ልጄ ነው ይላል እስራኤል ዘሥጋ። ሶስተኛ ወደ እኛም ስንመጣ ደግሞ እኛ ምን ተባል? ልጆች ናችሁ እንጂ ባሮች አይደላችሁም። ስለዚህ የሚያምን ሁሉ ምን ይባላል? ልጅ ይባላል። በአምልኮ ያለ ሁሉ ልጅ ይባላል። ለእግዚአብሔር በመታዘዝ ያለ ሁሉ ልጅ ይባላል። መላእክትም በዚህ ምክንያት ልጆች ተብለዋል። አሁን የአምላክ ልጆች መላእክት በሰማይ እያመሰገኑ ሰይጣን ሊፈትን ወዴት ገባ ነው የሚለን? ወደ እግዚአብሔር ፊት ገባ። ለምን መሰላችሁ? ዘመኑ ዘመነ ብሉይ አይደለም? ጌታ እንደተናገረው ሰይጣን እንደ መብረቅ ሲወድቅ አየሁት ነው አይደለም ያለው? ገና ሰይጣን አልተጣለም ነበር። ስለዚህ ገባ። እንዲሆነ በእግዚአብሔር ፊት ለመቆም መጡ። ሰይጣኑ ደግሞ በመካከላቸው መጣ። እግዚአብሔርም ሰይጣን ከወዴት መጣ? በዓለመ መላእክት ውስጥ ባለመታዘዝ ወርዶ ተጥሎ የኖረ ነው። ተለይቶ አምልኮተ እግዚአብሔርን እምቢ ብሎ የሄደ ነው። ከወዴት መጣ? እነኚህ ከሚያመልኩት ስሜን ከሚቀድሱት ከመላእክት ጋር ምን ልታረግ ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኳት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም አለው ይለናል። ይገርማችኋል በጣም እዚህ ቁጥር 7 ላይ ምድርን ዞርኳት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ ነው አይደለም የሚለው። እዚህ ጋር እኮ ሰይጣን እያለ ያለው ነገር ግልጽ ነው አይደለም? ከእግዚአብሔር መልስ እንደምንረዳው ተዘዋወርኩ፣ ተመላለስኳት፣ ሁሉንም በእጄ ጨብጬ በእግሬ ረግጬ እየገዛሁ ነው ማለት ነው። ሁሉም ከኔ በታች ነው። ሁሉም አንተን ትቶሃል፣ ሁሉም ክዶሃል፣ ሁሉም በፍቃዱ ሄዷል፣ ሁሉም ለእኔ ማታለል ተሸንፏል እያለው ነው። የእግዚአብሔር መልስ የቁጥር 7 ይሄን ነው የሚያመለክተን። በውኑ ባሪያዬን ኢዮብን አየኸው? እርሱ ጻድቅ ሰው ነው፣ ቅን ነው ብሎ እግዚአብሔር ምን አደረገ ነው የሚለው? መለሰለት። አሁን የሰይጣንን መልስ ተመልከቱ። ሰይጣንም ለእግዚአብሔር እንዲህ ብሎ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እርሱንና ቤቱን በዙሪያም ያሉትን ሁሉ አላጠርህለትምን? አሁን የተነሳንበትን እንዳትረሱ። እግዚአብሔር ማንንም በክፉ አይፈትንም። ይሄ ብቻም ሳይሆን ከአቅማችን በላይ ምን አያደርገንም? አይፈትንም። እግዚአብሔር ከአቅማችን በላይ አይፈትነንም ማለት እንዳንፈተን ያደርገናል ማለት ነው። እንዳንፈተን ይጠብቀናል ማለት ነው። ከፈተናው ይጋርደናል ማለት ነው እንጂ ይሄ ምድር ቀበሮና ተኩላ የተባለው ሰይጣንና እኛ አብረን ያለንበት ምድር ነው። ክፉ የተባለው ዲያብሎስ ገና አልታሰረም፣ ወደ ሲኦል አልተላከም፣ ወደ ገሃነም አልተላከም። እየፈተነ ያለበት ዘመን ላይ ነን። ስለዚህ እግዚአብሔር ምን ያደርገናል እያለ ነው? ይጠብቀናል። እንዳንፈተን ያደርጋል ማለት ይጠብቀናል ማለት። ያን ጥበቃ ነው መጽሐፈ ኢዮብ ላይ የሚለው። ሰይጣን ምን ብሎ መለሰለት? አንተ አላጠርህለትምን? አንተ አጥር ሆነሃል፣ አንተ ጋርደኸዋል፣ አንተ ከልለኸዋል እያለ ነው። እኛ ተጋርደን ተከልለን፣ ሌላው ደግሞ እየተፈተነ ባለበት ሁኔታ በጣም ነው አይደለም በሰው የምንፈርደው፣ በሰው የምናመካኘው፣ ሰውን የምንወቅሰው። እንደነኛ ሰዎች እኮ በጥቂት ብንፈተን በብዙ የምንወድቅ እኛ ነን። እነኛ በጥቂት ይሆናል የወደቁት። እግዚአብሔር ግን አሁን ወደ ተነሳንበት ስንመለስ ያጥራል፣ ይጠብቃል። አሁንም በረድኤቱ ይጠረን፣ ይጠብቀን። እዚህ ገድለ አቡነ ሀብተ ማርያም ላይ አንድ ታሪክ አለ። አምላክ አቡነ ሀብተ ማርያም፣ አምላክ አቡነ ሀብተ ማርያም፣ አምላክ አቡነ ሀብተ ማርያም ሲል ይጠበቃል ብሎ እግዚአብሔር ቃል ገባላቸው የሚል አንድ ታሪክ እናነባለን። ምንድን ነው? የኢዮብን ታሪክ ያነሱና ሰው ፈተና አይችልም ብለው ነው ጻድቁ እግዚአብሔርን የለመኑት። ሰው ፈተና አይችልም፣ መቋቋም አይችልም፣ ማለፍ አይችልም፣ እንደው እንዳይፈተን እንደው አደራህን ጠብቀው እና እንደዚሁ አክሊል ስጠው ነው የሰውን ድካም ከመረዳት የተነሳ። እግዚአብሔር ግን ሊፈትነን የሚመጣውን ፈታኝ ወደኛ ሲልከው እኛ በጸሎት ከተጋን ለቅዱሱም እግዚአብሔር የሰጣቸው መልስ ይህን የሚያመለክት ነው። እግዚአብሔር ፈተናውን ያወጣናል። ይሄ ብቻ አይደለም። ሰይጣን ወደኛ ሊፈትነን ሲመጣ እግዚአብሔር እኛን አጥሮ እየጠበቀን እኛን እየከለለን ነው። እንዳንፈተን እንዲሁ ተሽሞንሙነን ሆነን እንድንኖር ፈልጎ ነው እግዚአብሔር አይደለም። እንዳይመስላችሁ ፈተና አለ። ሁሉም ሰው ይፈተናል። ሁላችንም እንፈተናለን። እግዚአብሔርም የሚፈልገው ተፈትነን እንድንወጣ፣ ተፈትነን እንድናሸንፍ፣ ተፈትነን የሕይወትን አክሊል እንድንቀዳጅ እግዚአብሔር ይፈልጋል። ታዲያ ለምንድን ነው የሚያጥረን? ለምንድን ነው የሚጠብቀን? ዋጋ እንዳናገኝ፣ ከአቅማችን ከደረጃችን በላይ እንዳንፈተን። አሁን ሰይጣን አላጠርህለትምን ብሎ ከተናገረ በኋላ እግዚአብሔር የመለሰለትን መልስ ተመልከቱ። አንድ የሰይጣንን አንብቤ ጨርሰውና ወደ እግዚአብሔር መልስ እገባለሁ። የእጁንም ስራ ባርከህለታል፣ ከብቱም በምድር ላይ በዝቷል አለ። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነት በፊት ይሰድብሃል። አያችሁ ሰይጣን ምን እያለ እንደሚከሰን እኛ ስለጠበክለት፣ ስለባረከው፣ ስለሰጠኸው፣ ስላደረክለት ነው ብሎ ከሰሰው ይላል። እግዚአብሔርም ሰይጣን ነው ለእርሱ ያለው ሁሉ በእጅህ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው።
ሰይጣንም ከእግዚአብሔር ፊት ወጣ ይላል። ችኩል ነው ሰውን ለመፈተን። በእርሱ ላይ አንዳች ነገር እንዳታደርግ፣ ነገር ግን በእጅህ ሰጥቶሃል፣ እሱን ሳትነካ የእርሱ የሆነውን ሁሉ ንካ። ሰይጣን ፍጹም ጨካኝ ስለሆነ የኢዮብን ራስ የመከትከት ያክል ከውጭ ፈተና መጣበት። ሀብቱን፣ ከብቶቹን፣ ቤቱን፣ ልጆቹን በአንድ ቅጽበት አጣ። ይህን ፈተና ሰው መቋቋም ይችላል? እውነትም እግዚአብሔር ከማንቋቋመው ፈተና ይጠብቃል። ሰይጣን በእኛ ላይ ሊሰራ የሚፈልገው ምን ታዩታላችሁ? ልክ እንዲያርጎ ፍጹም የሆነ ውድቀት ውስጥ የሚከተን ፈተና ሊፈትነን ነው የሚፈልገው። እየበረረ መጣ። በእነኚህ ሁሉ ኢዮብን ምን አደረገው ይለናል? ፈተነ። እግዚአብሔር ግን ኢዮብ ከአቅሙ በላይ የሆነውን ፈተና ከአቅሙ በታች የሆነውን ፈተና ያውቃል። ስለሚያውቅ እርሱን ምን እንዳታደርገው አለ? እንዳትነካው። ኢዮብ በእርሱ ላይ ምንም ሳይመጣ ተፈተነ። አንድ ቀንም እንዲህ ሆነ ይለናል ቀጥሎ። ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበር። መልእክተኛ ወደ ኢዮብ መጥቶ ባሪያዎች በእርሻ ሳሉ አጠገባቸው አህዮች ይሰማሩ ነበር። የሳባም ሰዎች አደጋ ጣሉ፣ ወሰዷቸውም፣ ብላቴኖቹን በሰይፍ ስለት ገደሉ። እኔም እነግርህ ዘንድ ብቻዬን አመለጥኩ። እርሱም ገና ሲናገር ሌላ መጥቶ የእግዚአብሔር እሳት ከሰማይ ወደቀች፣ በጉን አቃጠለች። እርሱም ገና ሲናገር መጥቶ ከለዳውያን በሦስት ረድፍ ተከፍለው በግመሎቹ ላይ አደጋ ጣሉ፣ ወሰዷቸው። እርሱም ገና ሲናገር ሌላ መጥቶ ወንዶችና ሴቶች ልጆችህ በወንድማቸው ቤት እየበሉ እየጠጡ በሙሉ ሞቱ። አውሎ ነፋስ መጣ፣ ቤቱን መታው፣ ወደቀ። እኔም አመለጥኩና መጣሁ። ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ተላጨ፣ በምድርም ላይ ተደፍቶ ሰገደ፣ እንዲህም አለ፦ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ የእግዚአብሔር ስም የተባረከ ይሁን። ይህን ካለን በኋላ በዚህ ሁሉ ይለናል የመጽሐፈ ኢዮብ ጸሐፊ፣ በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔርም ስንፍና አልሰጠም፣ እግዚአብሔርን የሚሳደብበት አንደበት አልነበረውም። አሁን ኢዮብ ከአቅሙ በላይ ነው ከአቅሙ በታች ነው የተፈተነው? መልሱልኝ እንጂ ከአቅሙ በታች ነው። ምክንያቱም መልሱን ተመልከቱ። ምክንያቱም የእግዚአብሔርን ንግግር ተመልከቱ። አሁን ወደ ተነሳንበት ወደ ቅዱስ ጳውሎስ ንግግር እንመልከት። አባታችን ሐዋርያው ቅዱስ ጳውሎስ ያለንን ደግሜ ላንብብላችሁ። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር ምን ያለ ነው አለ? የታመነ ነው። ታማኝነቱን በኢዮብ ፈተና ውስጥ አያችሁት? እርሱን እንዳትነካው በማለቱ አየን። በሕይወታችን ውስጥ ልክ እንደዚህ ነው። አሁን ከኛ መካከል እንደ ኢዮብ መፈተን የሚችል አለ? የለም። እውነት ነው፣ አንችልም፣ ደካሞች ነን። ስለዚህ ነው እግዚአብሔርም እየጠበቀን ያለው፣ እግዚአብሔር የሚጋርደን። ግን በሕይወታችን ፈተና ሆነው የሚመጡ ነገሮች አሉ። መኪና የምትነዱ ሰዎች አንዱ መጥቶ ራሱ ነክቷችሁ ራሱ ይጣላችኋል። በሰላም ሄዳችሁ ንግድ ቦታችሁ ውስጥ እየሰራን ያለን ሰዎች አንዱ መጥቶ እግዚአብሔርን ጠዋት ያመሰገንበትን አንደበታችንን በክፉ ስድብ እንድንሳደብ ይመጣብናል። ለእኛ እቺ ናት ፈተናዋ፣ እቺ ናት ፈተናዋ ትንሿ። ለእኛ ሰዎች ክፉ ሲያደርጉ እያየን መታገስ ናት ፈተናዋ። ይቅር ማለት ናት ፈተናዋ። አለማማት ናት ፈተናዋ። ከቻልን እነሱን በፍቅርና በርህራሄ ለመንገር ድፍረት መያዝ ነው ፈተናዋ። የእኛ ፈተና እነኚህ ናቸው። ግን ቅድም ልክ የቆሮንቶስን ክርስቲያኖች እንዳነሳ ነው ምን እየተፈተንና እንዴት እየተፈተንን እንዳለ እንኳን አናስተውልም። ለእኛ አስራታችንን ማውጣት ናት ፈተናዋ። ከአስራታችን በላይ መመጽወት አይደለም ፈተናው ለእኛ ሆነ አስራት ማውጣት።
የራሱ የእግዚአብሔርን ገንዘብ መስጠት መቻል ማለት ነው። 1000 ብር አግኝተን ካፌ ውስጥ 300 ብር እናጠፋለን። ከዛ ውስጥ ግን 100 ብሯ የማን ናት? እግዚአብሔር። እችን መስጠት ናት ለእኛ ፈተና። ትልቁን ፈተና እግዚአብሔር ያስቀመጠልን በትንሹ የምንፈተን ሰዎች እንድንማር። አንዳንዶቻችን ልጅ ማጣት ይሆናል ፈተናችን። ልጅ ያልወለዱ ሰዎች አሉ። እግዚአብሔር የማኅፀንን ፍሬ ይባርክላቸው። በዛ ውስጥ ለእነኚህ ሰዎች የመጣ ፈተና በትዳራቸው መጽናት፣ መተማመን፣ መመካከር ትሆናለች ፈተና። ትዳር ውስጥ የአንዳንድ ሰዎች ፈተና በጥቂቱ የአጋራቸውን ደካማ ጎን መቻል መሸከም ይሆናል ፈተና። ያን ግን አናውቀውም፣ አናስተውለውም። የትዳር አጋራችን ተናጋሪ ይሆናል። በንግግሩ ጊዜ ቻል ማድረግ፣ ካለፈለት ኋላ ረጋ ብለን መመለስ ይሆናል የኛ ፈተና። የዚህ አይነቱ ፈተና 10 ዓመት 15 ዓመት ሊቀጥል ይችላል እኮ። ያችን መታገስ ትሆናለች የኛ ፈተና። የኛ ፈተና የታመመን ማስታመም ይሆናል። የኛ ፈተና በቤተ ክርስቲያን ውስጥ ብዙ ደስ የማይል ነገር እየተመለከትን መጽናት ብቻ ይሆናል ፈተናው፣ መጽናት ብቻ። ይገርማችኋል። ራዕየ ዮሐንስ ላይ ከዚህ በፊት አንብቤላችኋለሁ፣ ምዕራፍ 2 ላይ የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። በዚያ ላላችሁ አዲስ ነገር አልጭንባችሁም፣ እስክመጣ ድረስ ያላችሁን አጽንታችሁ ጠብቁ። ቅዳሴያችን ያለን፣ ማህሌታችን ያለን፣ ከነፍስ አባታችን ጋር የሚኖረን የንስሐ ልጅና የንስሐ አባት ግንኙነት ይሆናል ያለን። ያን መቀጠል እኮ ነው። ሰይጣን ያን ግንኙነት እየገዘገዘ እየገዘገዘ ከልቦናችን ቆርጦ ሊጥለው ጫፍ ላይ የደረስን ሰዎች አሉ። እኛ የምንፈተነው በእነኚህ በትናንሾቹ ፈተናዎች፣ ምክንያቱም ከአቅማችን በላይ መሸከም አንችልማ። የሌሎቹን ፈተና ብትሰሙ ቅድም አያችሁት አይደለም? አጋንንቱ እንዴት ይፈትኑት እንደነበር። ይህ ፈተና ወደኛ ቢመጣስ? እንዲያውም እኮ በፈተናችን የሚያዝኑልን፣ የሚጸልዩልን፣ የሚራዱን ጭምር እኮ ተሰጥተውን ነው። ጸበሉ፣ እምነቱ፣ የቤተ ክርስቲያን ጸሎት፣ ቅዳሴው መተን እንዲህ አርፈን የምንማርበት ጉባኤ ሁሉ እኮ አግኝተን ነው። ጥቂት ነገር ሲመጣ ይጭ ጀመራቸው የቄሶች ጭቅጭቅ፣ እዛ እንዲህ ደህና ነው ብለን ነበር ብለን አይደል የምንማረው? በጥቂት መታገስ አቅቶን ማለት ነው። በብዙ እየተደከመልን። አባ እንጦንስ አንዲትን ሴት ያያታል እና አጋንንት ልክ ይሄ ቀፎ እናውቃለን አይደለም? የማር ቀፎ ንቦች እንዴት ችምችም ብለው እንደሚሰፍሩበት ታውቃላችሁ። ልክ እዛ እንደሰፈሩት አይነት አጋንንት ሰፍረውባት ያያታል። ታሳዝናለች አይደለም? በጣም አዘነና እቺ በምን አቅሟ ትችለዋለች አለና በጣም አለቀሰ። አለቀሰና እግዚአብሔርን በጸሎት ጠየቀ። አግዛት አለ። ምን በላት አለ? እግዚአብሔር እነዚህ የሚሰጠን ኃላፊነት እኮ አለ። እዚህ ለምንቆመው መስቀል ይዘው ለሚባርኩት ብቻ አይደለም፣ ለእያንዳንዳችንም እንደዚህ የሚሰጠን የማገዝ ኃላፊነት አለ። እነኛ ሁሉ አጋንንት ወደ መምጠዋል። ንብ ከቀፎ ቀፎ ይሸጋገራል አይደለም? ልክ እንደዛ እንደሚያደርግ አባ እንጦንስ በዓት ላይ መጡ። አባ እንጦንስ የወልድ ዋህድ የጌታን ኢየሱስ ክርስቶስን ስም እየጠራ እየጾመ እየጸለየ ትግሃ ጸሎቱን ቀጠለ። አጋንንት ታስረዋል አይደለም? አቃጠላቸው፣ ያችን ሴት ነፃ ወጣት። እንዲህ ሁሉ የሚያግዘን ተሰጥቶን እኛ እንኳን ለመታገስ ዝግጁዎች አይደለም። በጸሎት የሚያግዙ፣ በቅዳሴ የሚያግዙ፣ መስቀል በመዳበስ የሚያግዙ፣ በማቁረብ የሚያግዙ፣ ንስሐችንን በመቀበል የሚያግዙ፣ ጸሎተ ዕጣን አድርጉልን ስንል የሚያግዙ ቤተ ክርስቲያን እኮ ናት ያለችው። ይሄ ሁሉ ተሰጥቶን በማስተማር በመምከር የሚተጉ ተሰጥቶን ያችን ጥቂቷን ቅድም ያልናትን ጽናቷን እናጣታለን። የቆሮንቶስ ክርስቲያኖች በዚህ ምክንያት እየተፈተኑ ወደ ቆሮንቶሳዊነት ሄደው ነበር። ታስታውሳላችሁ፣ መግቢያ ላይ ቆሮንቶሳዊነትን ስናብራራው ምንድን ነበር ያልነው? ቆሮንቶሳዊነት ዘማዊነት፣ ዓለማዊነት፣ ጣዖት አምላኪነት፣ ልቅ ኑሮ መኖር ምን ተብሎ ተተርጉሟል? ቆሮንቶሳዊ ከተማ ውስጥ ካለው ልምድ አንጻር ወደዛ ሄደው የሚያፈገፍጉ ሰዎች እኔ ዘና አልልም እንዴ ምን ችግር ምን ጭቅጭቅ ከምሰማ ነው አይደለም የምትሉ? ባንኮኔ ምን አለኝ፣ የብርጭቆ ወገኔ ምን አለኝ አይደለ እንዴ ንግግሩ። እግዚአብሔር ግን ከምንችለው በላይ እንድንፈተን አሳልፎ ከእውነቱ ለምን? እግዚአብሔር ታማኝ ስለሆነ። ሰይጣን ሐሰተኛ ነው። ሰይጣን አታላይ ነው። መጽሐፍ ቅዱስ እንደሚነግረን ሰይጣን እያታለለ ከምንችለው በላይ እንድንፈተን ያደርገናል። በዚህ በሰይጣን ማታለል ውስጥ የእግዚአብሔር የታማኝነት እርዳታን የምናገኝበት መንገድ ግን ትሁት ሆነን እንደ ቃሉ ስንመለስ ነው። ክርስቶስ የመለሰውን መልስ ሁላችንም እናውቃለን። ከመቅደስ ጫፍ ራስህን ጣል ሲለው ጌታ አምላክህን አትፈታተን ተብሎ ተጽፏል አለው ነው የሚለው። ሰይጣን አታላይ ስለሆነ ራሳችንን ከመጠን በላይ እንድናስብና አጉል ፈተና ውስጥ እንድንወድቅ ያደርገናል። ሰይጣን ሐሰተኛ ስለሆነ ያልሆነውን ናችሁ ይለናል። የሆነውን ነገር አይደለም ብሎ ለእኛ መረጃ እንዲደርሰን፣ እንድንሰማ፣ እንድንሳሳት ያደርገናል። የሚያስመስሉ ነገሮችን ይሰራል። ለምን? አታላይ ስለሆነ፣ ዋሾ ስለሆነ ደካማ ሆኖ የሚገኙትን አይምሮች በደንብ ይጫወትባቸዋል። አንድ ታላቅ አባት አንድ መጽሐፍ ሲጽፉ ምን አሉ? አንድን ሰው አንድ ምሽት ሌሊት ላይ ሶስት ሰዎች አዩት እና ስለዛ ሰው ከተማ ውስጥ የዛኑ ቀን ሶስት ወሬ ተወራ። ሶስት ወሬ ተወራ። አንደኛው ሌሊት ቤተክርስቲያን ሲሄድ አየሁት አሉ። በሌሊት ሲያልፍ ነው ያዩት አንድ ሰው። ሁለተኛው ወደ ዝሙት ቤት ሲሄድ አየሁት አሉ። ሶስተኛው ለካ ሰፈር ውስጥ እነኚህ የሚሰርቁት ሰዎች እሱ ነው የሚያሰማራቸው አሉ። እና መብራት መቺ ነው፣ ዘማዊ ነው፣ ቤተክርስቲያን በሌሊት ሂያጅ ነው የሚል ሶስት ነገር። ይሄ ከምን መጣ? የሰዎች እይታ ነው አይደለ? ይህን የሚያመጣው በራሳቸው አይተውት፣ በራሳቸው ተታለው፣ በራሳቸው ተሳስተው ሌላውን ያሳስታሉ ሰዎች። የምንሳሳትበት ደግሞ ሰይጣን ብዙ ነገር አዘጋጅቶልናል። ክርስቲያኖች የጸሎት ሕይወት ሲኖረን፣ በቃሉ ስንመራ፣ እውነተኞች ስንሆን እነኚህ ፈተናዎችን እያሸነፍናቸው እንመጣለን። ምክንያቱም ሰይጣን እንዲህ አታላይ ሆኖ ሳለ እግዚአብሔር ደግሞ ምንድን ነው የተባለው? የታመነ። ማንም ሰው ከአቅሙ በላይ አይፈተንም። ሰይጣን ምን እያለኝ ነው? እግዚአብሔር ከኔ ምንድን ነው የሚፈልገው ማለት መቻል አለብን። እንደመጣልን እንደሰማን ሰው ማማት በፈተና እንወድቃለን። ሰይጣን መጥቶ የእውነት የሚመስል የእንክርዳድ ትምህርቱን ሲዘራብን ቀጥታ መቀበል መሸነፍ ነው። ታማኙን እግዚአብሔርን ቀድመን መስማት ያስፈልገናል። መንፈሳዊ ሕይወታችን ብርቱ ሊሆን ይገባዋል። ስለዚህ ቅዱስ ጳውሎስ ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ካለ በኋላ ቀጣዩ ነጥብ ምንድን ነው የሚለን? ትታገዙም ዘንድ እንድትችሉ ከፈተናው ጋር መውጫውን ያደርግላችኋል። እዚህ ክፍል ላይ ሁለት ዋና ዋና ቃል እግዚአብሔር ለእኛ ገብቶልናል። የእግዚአብሔር ኪዳን ነው ይላል ቅዱስ ዮሐንስ አፈወርቅ ይህን ሲተረጉሙ። አንደኛው ከአቅማችን በላይ አንፈተንም። ሁለተኛው ከፈተናው ጋር እግዚአብሔር ምን ይሰጠናል? መውጫ ይሰጠናል። ኢዮብ መጀመሪያ ላይ በጤናው አልተፈተነም፣ ባለው ነው የተፈተነው። ከዛ በጤናው ተፈተነ፣ ከዛ በሚስቱ ተፈተነ፣ ከዛም በጓደኞቹ ተፈተነ። ልክ እኛም እንደየአቅማችን እንፈተናለን። ጀማሪው እንደ ጀማሪነቱ፣ ደካማው እንደ ደካማነቱ፣ ሰው ብቻ የሆነው ወደ መንፈሳዊ ሰውነት ያላደገው እንደ ሰውነቱ ይፈተናል። በአንደኛው ፈተና ለሁለተኛው ፈተና ትምህርት እየተማረ ልምድ እየወሰድን እየሰለጠን እያደግን በቅድስና እንመጣለን። አባቶቻችን ከወጣንነት ወደ ማዕከላዊነት ስለሚገባው ነገር ሲያብራሩ መጽሐፈ መነኮሳት ላይ ተጻፋለ። በወጣኒነት ያለው ላይ የመጀመሪያው ነገር የሚመጣበት መልአክና ሰይጣንን አለመለየት ነው ይላል። የእግዚአብሔርን ነገርና የሰይጣንን ነገር መለየት አለመቻል፣ ይሄ ነው የሚፈትነው። በዚህ ውስጥ ጸንቶ መንፈሳዊ ብርታቱና ትጋቱን ሲጠብቅ መለየት ይጀምራል። የመልአክ የሚመስለው የሰይጣንን እውነተኛውም የመልአክ የሆነውን ሐሳብ መለየት ይጀምራል። ልክ ይህን ለይቶ ሲያልፍ ወደ ከወጣኒነት ወደ ማዕከላዊነት ይደርሳል። በዛ ውስጥ ደግሞ የሚፈተነው ፈተና ልክ እንደዚሁ ሌላ ነው። እነሱን ለማብራራት ጊዜም የለንም፣ ደረጃችንም አይደለም ይቆያል። እንደየደረጃችን ግን እንፈተናለን። በብቃት ደረጃ ያሉት ደግሞ የሚፈተኑት እንደዚሁ በደረጃቸው በዛው በብቃቱ። ከሚቻለን በላይ እንድንፈተን የማያደርገን እግዚአብሔር፣ እንዳንፈተን የሚጠብቀን እግዚአብሔር። ሶስተኛው በዚህ ቁጥር ላይ ያለው መልእክትና ከእግዚአብሔር ኪዳን ደግሞ ሁለተኛ ብለን ያስቀመጥነው ነገር እናገኛለን። ያ ምንድን ነው ስንል ከፈተናው ጋር እግዚአብሔር ምን ይሰጠናል? መውጫውን ይሰጠናል። መውጫው አንደኛው እዚህ ጋር የተጠቀሰው ምንድን ነው መሰላችሁ? ትዕግስት ነው። ትታገሱ ዘንድ እንዲቻላችሁ እግዚአብሔር ከፈተናው ጋር መውጫውን ያደርግላችኋል። ለአንዳንድ ሰው ፈተናው ልክ ሲመጣበት ከፈተናው ኋላ የተለየ ጸጋ ያገኛል። ትዕግስትን፣ መቻልን፣ አስተውሎ ማለፍን፣ ለካ ይሄም አለ ብሎ መቀበልን ያክል ትልቅ ትዕግስት ይሰጣል። ከፈተናው ጋር መውጫው ይዘጋጃል ማለት ግን ይሄ ብቻም አይደለም። ፈተናው ከመጣ ኋላ ያመጣውን ፈተና ድል አድርገን የምንወጣበት ጸጋ፣ ክብር፣ ኃይል ይሰጠናል። ሰው ሊታመም ይችላል። በጸሎት ብርታት ሰው እንዲፈወስ እናደርጋለን ማለት ነው። በጸሎት የመፈወስ ሀብት ጭምር አብሮ ያድግልናል። በጥርጥር ሰይጣን ሊፈትነን ይመጣል። የእምነትን ቃል ደግሞ የሚነግረንን እግዚአብሔር አብሮ ይሰጠናል ማለት ነው። ሰይጣን በዝሙት ሊፈትነን ይመጣል። ዝሙትን የምንቅበት ኃይል ግን በስተቀኛችን አለ። ሰይጣን በስተግራችን ዝሙትን ይመጣል። አብሮ መውጫውን ይሰጣል። አብሮ መተላለፊያውን ይሰጠናል። በወጣትነት ሳታገቡ ራሳችሁን ጠብቃችሁ ለመኖር የወሰናችሁ ፈተና አለ። ፈተናው ከባድና የማይታለፍ ሰው ሆኖ እንዴት ይሄን ነገር ሳይፈጽም መኖር ይችላል የምንልበት ጥያቄ ልንጠይቅ እንችላለን። እግዚአብሔር ግን አብሮ ምን አለው ነው የሚለን መጽሐፍ፣ መውጫ አለው። ማጽናት ይችላል፣ ማስታገስ ይችላል፣ የዝሙትን ፈተና ማሳለፍ ይችላል። እንደዛ የሆኑ ስላሉ ታግሰው ያለፉ ነበሩ፣ ወደፊትም ይኖራሉ። የእነ ቅዱስ ጊዮርጊስ እኮ ተራ ገድልና ታሪክ አይደለም፣ የእውነት ታሪክ ነው። የእነ ዮሴፍ ታሪክ መጽሐፍ ቅዱስ የሚነግረን እንዲሁ ተራ ታሪክ አይደለም፣ የእውነት ታሪክ ነው። በእግዚአብሔር ፊት እንዴት እንዲህ ማድረግ ይችላለሁ የሚል ሕሊና አለ። መውጫው ያ ሕሊና ነው። ክርስቲያኖች ያን ሕሊና ማዳመጥ ነው። ዓለሙ በሙሉ ሌባ ሆኖ እውነተኛ መሆናችን እያስከፈለን እንኖራለን። የጎደልን የቀረን ይመስለናል አይደለም? ሁላችንም ሁሉም ሰው እንዲፈተናል። እግዚአብሔር ግን ለጉድለታችን ሙላቱን ደግሞ እናየዋለን። ላነከስንበት በትር ሆኖ እናገኘዋለን። የዕውራን ብርሃን የአንካሶች ምርኩዝ ነው አይደለም የተባለው ጌታ እውነት ነው። እንደዛ ሆኖ ሲመጣ እናየዋለን፣ ሲገለጥ እናየዋለን። ሕይወታችን ውስጥ ከፈተናው ጋር ምን አለው? መውጫ። ሰይጣን በስስት በፍቅረ ነዋይ ሌባውን ሙሰኛውን እንዲህ እንዲህ እንዲያርግና እለፍ በሚለን ሁሉ ውስጥ ያን ሳናደርግ የማለፍን በር እግዚአብሔር ያሳየናል። ካስተማረ በኋላ በዛ መቀጠል የኛ ፋንታ ግልጽ ነው። በዛ መቀጠል ይኖራል። መውጫው መሰረታዊ ነገሮች አሉ። መውጫ የሚባሉ አንደኛው ጸሎት ነው። ወደ እግዚአብሔር ምን ማድረግ፣ በጸሎት ሰዓት መለመን። ጸሎት ያሻግራል፣ ጸሎት ያሳልፋል። አንድ ሁለተኛ ፍጹም እምነት ነው። እግዚአብሔር ሊያሳልፈኝ ይችላል ብሎ ማመን፣ እምነት መሻገሪያ ማለፊያ። ሶስተኛ በፍቅር በበጎ ስራ መጽናት ነው። እነኛ የመጡ ፈተናዎችን ሁሉ ተሻግረን እንወጣለን። አራተኛ ምክር መጠየቅ ነው። መንፈሳዊ ሰው ምክር መጠየቅ። አሁን አንዳንድ ሰዎች በዝሙት ዋና የሆኑ ሰዎችን በጾታዊ ጥያቄዎቻቸው ጉዳይ ላይ ያማክራሉ። አምኖንን ታስታውሱታላችሁ? አምኖን በእህቱ ፍቅር ከሳ ገረጣ ነው አይደለም የሚለው፣ እህቱ ናት። ምን ያርጋት? በጋብቻ አልተሰጠውም። ጓደኞቹን አማከረ። ታምሜያለሁ ሁለተኛ አባት ሲመጣ እህቴ ቂጣ አልጫ ሰርታ ታብላኝ በል፣ አባትህ ስለታመምክ ይፈቅድልሃል። የዛን ጊዜ የፈለግከውን አርግ፣ ከዛ በኋላ ካንተ ውጭ አትሄድም ብለው መከሩ። እንዲህ አይነት ምክር የሚመክሩ ሰዎች አሉ አይደል? ይሄን አርግ ብለው መጡ። መውጫው ይሄ አይደለም። መውጫው አይደለም። ይሄ ውድቀቱ ነው። አለቀ። ውድቀት እንዴ ጌታ ለምንድን ነው 40 ቀን 40 ሌሊት ጾሞ ድንጋዩን ዳቦ እንዲሆን በል ሲለው የእግዚአብሔር ልጅ ከሆንክ ብሎ በመለኮታዊ ባህሪው ላይ ጥያቄ ሲያመጣበት እንኳን እሺ ብሎታል። ለምን እምቢ አለ? እሺ ቢለውስ ምንድን ነው የሚሆነው? እኛ የምናውቀው ጌታ ነበር እንዴ? ያ ጌታ እሺ የሚለው ለሰይጣን የምናውቀው ጌታ ነው እሺ የሚለው አይደለም። አይ ማለት የእግዚአብሔር መንገድ ይሄ ነው ማለት ይገባል። ዮሴፍን ዛሬ እናነሳው ነበር መጽሐፍ ቅዱስ ላይ ያን አስገራሚ ገድል ሲፈጽም መጎናጸፊያውን የያዘችው በእግዚአብሔር ፊት እንዴት ይሄን ያለን ታላቅ ነውር እሰራለሁ ብሎ አለ ነው አይደለም የሚለው። መጎናጸፊያውን ጥሎላት ሄደ። ታስሯል፣ ካለ ወንጀል ወንጀለኛ ተብሎ ግን አልፎታል። አንዳንዱን በጥበብ ነው የምናልፈው መጎናጸፊያችንን ጥለን፣ አንዳንዱን ሸሽተን ነው የምናልፈው። ፈተና ግን አለ። ፈተና ማለፊያው የወደቁ ሰዎች አይደሉም ማለት ነው። ፈተና ማለፊያውን ምክር የምንወስደው ከመንፈሳውያን፣ ከብርቶቹ፣ የእውነትን መንገድ ከሚያሳዩን ከበረቱት ነው መውሰድ። እሱ ሌባ ስለሆነ ሁል ጊዜ የሌብነትን መንገድ ከሚመርጥ ሰው ጋር መመካከር መጨረሻው ላይ ጥሩ ሌባ መሆኑ አይደል? ወይም የባሰ ሌባ መሆኑ። ለካ ጥሩ ሌባ አይደለም፣ የባሰ ሌባ ነው። እግዚአብሔር መውጫውን ያመለክታል። ስለዚህ መጽሐፍ ቅዱስ ምን ይለናል? እግዚአብሔር ትፈተኑ ዘንድ ከመጠን ይልቅ ትፈተኑ ዘንድ አይፈቅድም። ምክንያቱም ታማኝ ነው። አንድ ማንም ሰው ከአቅሙ በላይ አይፈተንም። ሁለተኛ ከፈተናው ጋር ምን አለ እያለ ነው? መውጫ። ሰይጣን በፈተናችን ሰዓት እንዳናይ የሚያደርገን ትልቁ ነገርና ፈተናችንንም የምናረዝመው፣ እስራኤል የ40 ቀኑ ነው አይደለም 40 ዓመት ሆነባቸው የምንለው፣ የምናረዝመው እግዚአብሔር እያሳየን ያለውን መውጫ ሳናይ ስንቀር ነው። ሰይጣንም እንዳናይ ነው የሚሰራው። ሁሌ ጸሎት እንድናይ ያደርገናል። እምነት እንድናይ ያደርገናል። ትዕግስት እንድናይ ያደርገናል። መልካም ምክር የሚመክሩ ሰዎችን ማግኘት መውጫውን እንድናይ ያደርገናል። በየት ነው የሚሄደው የምንለውን ነገር እንድናስተውል እንድናይ ያደርገናል። ስለዚህ ወደ መውጫው እንሄዳለን። ወደ ባሰው እስር ቤት አንገባም። ወደ ቁልቁሉ አንወርድም። ወደ ውድቀቱ አንሄድም ማለት ነው። እግዚአብሔር ለሁላችንም መውጫውን የምናይበት ዓይናችንን ይክፈትልን። ቅዱሳን የምንላቸው በሙሉ ፈተናን ድል አደረጉ የምንላቸው እነ ኢያሱ በሁሉም ፈተና ላይ እግዚአብሔር ድል ሰጣቸው የምንለው ሰው ከሚያውቀው ውጭ እነሱ ሌላ መውጫ ስለነበረ ድሉን እየተመለከቱ ስለሄዱ ነው። የድሉን ባለቤት እግዚአብሔርን ስላስቀደሙት ስላዩት ነው። እግዚአብሔር ለሁላችንም ይቅደምልን። ኃይለ አጋንንት የሚፈታተኑንን ድል አድርገን እንድንወጣ እግዚአብሔር ያግዘን። ለሁላችሁ እዚህ የሐሰትና የመቆለጳጰስ ትምህርት አንሰጥም። ኦርቶዶክሳዊ ቤተክርስቲያን ውስጥ የለም። ምንም ፈተና የለም፣ ታሸንፋለህ፣ አይዞህ አይደለም። እዚህ እንደዛ የሚል የሐሰት ትምህርት የለም። የሐሰት ትምህርት ነው። አዎ እንደ ስንዴ እንበጠራለን። በመበጠራችን ውስጥ ግን ምን አለ? የእግዚአብሔር መውጫ አለ። ጌታ ለጴጥሮስ ምንድን ነው ያለው ታስታውሳላችሁ? በሉቃስ ወንጌል ምዕራፍ 22 የዮና ልጅ ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ። እንዴት ነው ስንዴውን የምታበጥሩት? ያነሳችሁ ነው አይደል የምታፈርጡት? ማበጠር ትታችኋል፣ ነገሩ ትታችኋል። እናበጥረዋለን አይደል? ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ። እኔ ግን አለ ጌታ፣ እኔ ግን እምነትህ እንዳይጠፋ ስላንተ አማለድኩ አለ። በሥጋ ወራት አማልዷል፣ ለምኗል፣ ጸልዮአል። ከነዚህ ከመካከል ማንም አይጥፋ ብሎ በዮሐንስ ወንጌል ምዕራፍ 17 የምናነበውን ጸሎት በሥጋው ወራት ጌታ ለምኗል። መቼ? በሥጋው ወራት። ከለመናቸው ልመናዎች አንዱ ለሐዋርያት የተለመነው ልመና ነው። ለሐዋርያት በተለመነው ልመና ስለኛም ሁሉ ተለምኗል። ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ፣ እኔ ግን አንተ እምነትህ እንዳይጠፋ ስለ አንተ አማለድኩ አለ። ይህን ማማለድ በዮሐንስ ወንጌል ምዕራፍ 17 ላይ እኔ በአንተ አንድ እንደሆንኩ እነሱም በእኛ አንድ እንዲሆኑ ስለ እነዚህ እለምንሃለሁ፣ ከጥፋት ልጅ በቀር ሁሉም ያንተ ናቸው። እንዲህ ካለ በኋላ ስለ እነዚህ ብቻ አልለምንህም አለው። እነዚህ የሚላቸው ሐዋርያት ነው። ስለ እነዚህ ብቻ አልለምንህም አባት ሆይ ከቃላቸው የተነሳ በእነርሱ ትምህርት ስለሚያምኑትም ነው እንጂ ይላል። የዮሐንስ ወንጌል ምዕራፍ 17 ከቁጥር 2 ጀምራችሁ አንብቡት። የጌታ ጸሎት ከቃላቸው የተነሳ ስለሚያምኑት እነማን ናቸው እነዛ? እኛ ነን። ያ ጌታ በሥጋው ወራት ያቀረበው ጸሎትና ምልጃ አንድ ጊዜ ለዘላለም ይሆናል። ሁሌ የሚረዳን ነው። ሁሌ የሚያወጣን ነው። ሁሌ የሚደግፈን። ለጴጥሮስ ግን ምን አለው? ስለ አንተ ምን አልኩ አለው? አማለድኩ ካለ በኋላ አንተም ከመንገድህ ከተመለስክ በኋላ ለሌሎቹ ይህንኑ አድርግ። ሌላው ኃላፊነት ወደ ማን ነው የመጣው? ወደ እያንዳንዳችን ነው። እና ጌታ እግዚአብሔር ይረዳናል፣ መውጫውን ይሰጠናል። ለሌሎቹም ያን ማድረግ አለብን። ተመልከቱ ክርስቲያኖች፣ አሁን ልንል የፈለግነው ሰይጣን እንደ ስንዴ ምን ያደርገናል? ያበጥረናል። መውጫው ግን ምንድን ነው አለን ጌታ? ጸሎት፣ ትዕግስት ነው፣ እምነት ነው፣ ፍቅር ነው። ለሌላ ያለን ፍቅር ከሌለ እናንተ ስለኔ ትጸልያላችሁ እንዴ? ጠብቀው ቆመው ከመውደቅ ከፍ ብሎ ከመዋረድ አንተን አገልግሎ ወደ ሌላው ነገር ከመመለስ ጠብቀው ብላችሁ ለእኔ ልትጸልዩ ከሆነ ፍቅር ያስፈልጋችኋል። ሰምቶ ብቻ ከመሄድ የዘለለ የምናገለግል ደግሞ ለምናገለግለው ሕዝብ ወድቀን እግዚአብሔርን ልንለምን ከሆነ አገልግሎቱ እና የሰው ነፍሳት ላይ ትልቁ ፍቅር ያስፈልገናል። ከዛ ውጪ ፈጽሞ ፈተና የለም። መንገዱ አልጋ ባልጋ ነው። ከዚህኛው ምንጣፍ ወደዛኛው ምንጣፍ፣ red carpet፣ green carpet እንደዚህ እያለ ነው የሚሄደው። እዛ ላይ እንኳን በጫማችሁ በእግራችሁ ብትሄዱ ከጫማ በላይ የሚመች ጉዞ ነው የክርስትና ጉዞ ብለን ልንሰብክ ከቆም የሐሰት ስብከት። ክርስትና ውስጥ ምን አለ? ፈተና አለ። ፈተናውን ለማለፍ ግን እግዚአብሔር ምኑን ሰጥቷችኋል ነው የሚለው መውጫ። አሁን አንዳንድ ሰዎች ይፈሩና ወደኋላ ይቀራሉ። አይ ብዙ መቅረብ ነው ፈተና የሚያመጣው አይደለም። ብዙ ሰው የሚለው ብዙ መቅረብ ነው፣ በሩቁ ብንሆን ይሻላል ነው አይደለም የምንለው ብዙ ጊዜ። ይሄ ማለት ምን ማለት መሰላችሁ?
ትንሽ ከህፃናት ልጅ ክፍሎች ከፍ ላድርጎና ወደ ኮሌጅ እንሄድና ሁሌ አንደኛ ዓመት ብሆን ማለት ነው። ሰው 10 ዓመት አንደኛ ዓመት ይሆናል። አንዳንድ እንደነ ሀርቨርድ ምናምን የመሳሰሉ ናቸው እንደዚህ የሚያዘዋዝሩ አይደለም ያሉት። ሰው ሳይችል ሲቀር ለረጅም ጊዜ የሚቀበር እንጂ ኮሌጁ አይፈቅድም ማለት ነው። Disqualify ያደርገዋል አይደለም። ይሄ ብቻ አይደለም፣ አልማርም፣ ዲግሪ አላገኝም፣ ሜዳሊያ ዋንጫ አልቀበል፣ ሰርተፊኬት አላገኝም፣ ወደ ስራ ዓለም አልግባ ይባላል እንዴ? አልፈተን ማለት እንደዛ በትህትና በፍቅር እግዚአብሔርን በማስቀደም በጸሎት በመበርታት ቃሉን በመማር የእግዚአብሔርን ስም ሁል ጊዜ በመጥራት ስንጓዝ ፈተና ሲመጣ ምን ልታስተምረኝ ፈቀድ፣ ወዴት ልታሳድገኝ መጣህ ማለት ይገባል። ከአቅማችን በላይ አንፈተንም። ከፈተናውም ጋር ምን አለ? መውጫ። እግዚአብሔር የሰማነውን በልቦናችን ያሳድርብን። አምላካችን ሕያው እግዚአብሔር እንድናድግ፣ እንድንበዛ፣ እንድንበረታ ይርዳል። ብዙ ተጠርቷል። በጠባብ በፈተናው ግን የሚያልፍ ስንት ነው የተባለው? እግዚአብሔር ከቁጥር ጨምረን ፈተናውን እንድናልፍ በቸርነቱ ያግዘን። የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ሁሉ ጸሎታቸው፣ ረድኤታቸው፣ በረከታቸው ድል የማትነሳ ጥርጥር ነቅ የሌለባት ሃይማኖታቸው ከሁላችን ጋር ትሁን። ከበረከተ መስቀሉ ያሳትፈን። አሜን።